ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ምድረ ኤፍራታ፣ ቤተልሔም ምድረ ኤፍራታ፣ እሰይ ተወለደ ጌታ።
እሰይ
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣
መልአኩ ጮኾ ሲናገር፣ እሰይ
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
የምስራች ጌታ ተወልዷል። ለዚህ ልደት ደስታ ይገባል። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት።
ተወልዷል የዓለም መድኃኒት። እሰይ
ተወለደ ጌታ፣
እሰይ
ተወለደ ጌታ፣
ቤተልሔም
ምድረ ኤፍራታ፣
ቤተልሔም
ምድረ ኤፍራታ፣
እሰይ ተወለደ ጌታ።
እግዚአብሔር እንዲህ አብረን እንድንማማር እንድንበራረክ ያደረገን ጌታ የተመሰገነ ይሁን። እንግዲህ የኔ ተራ ስለደረሰ ከፊታችሁ ቆሜያለሁ። የትምህርታችን መነሻ ዋናው ኃይለ ቃል ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ሉቃስ ምዕራፍ 2 ቁጥር 10 ላይ ነው። ለዛው እንግዲህ ምናልባት ቦታ ቦታ እስክታመቻቹ እየዘመርን እንቆያለን። ዛሬ ልደት ስለሆነ ከላይ ከአርያም የወረደውን ኢየሱስ ክርስቶስን ነው የምናመሰግነው። ከላይ ከአርያም ጌታ ሲመሰገን ውዳሴው ይሰማ ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ። ከላይ ከአርያም ጌታ ሲመሰገን ውዳሴው ይሰማ ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ።
ተቀመጡ። ዛሬ ብዙ የምንዘምርበት ሰዓት አይደለም። ከሰዓት በኋላ እንዘምራለን። ያላችሁበት ቁጭ በሉና ትንሽ ተረጋግተን ወደ ዝክሩ የምንሄደው ቦታ ቦታ እስክትይዙ ነው። ወይም ትምህርቱን የምናካሄደው ቦታ ከያዛችሁ፣ ቦታ ካመቻቻችሁ ወደ ዝክሩ ሊቀጥል ነው አሁን።
እንደምን ቆያችሁ? ተቀመጡ። እንደምን አረፈዳችሁ? ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ወንጌላዊ ሉቃስ እንደጻፈው ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። እርሱም ምልክቱ ሕፃኑ በዋሻ በግርግም በጨርቅ ተጠቅልሎ ታገኙታላችሁ ይል ነበር። ሰላም አብሳሪው ቅዱስ ገብርኤል ነው። ለከብት እረኞች ነቅተውና ተግተው መንጎቻቸውን ሲጠብቁ እየበረረ ከሰማይ መጣ። ሰላም አብሳሪያችን ቅዱስ ገብርኤል ነው። የእኛንም ነፍስ ለጌታ ተልኮ በጌታ ታዞ ጠብቆ ከዚህ ያደረሳት የራማው ልዑል ቅዱስ ገብርኤል ነው። በእግዚአብሔር ቸርነት ያልወለዱት ልጅ እንዲያገኙ፣ ትዳር የሌላቸው ትዳር እንዲያገኙ፣ ጤና የሌላቸው ጤና እንዲያገኙ፣ ሰላም ላጡት ሰላም የሚያበስር ሰላም አብሳሪው ኢትፍራህ ዳንኤል፣ ኢትፍርሂ ማርያም፣ ኢትፍራህ ዘካርያስ ይላል። አሁንም እንዲህ ነው ያለው፣ ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። የገብርኤል ቃል ሁልጊዜ አትፍሩ። ሳስጨንቅ እያረጋጋ እያስደሰተ ነው። መቼም ስም አጥፊ ነው። የዚህ ዓለም ሰው ስም አጥፊ ነው። ገብርኤል ቁጡ ነው። አሁን ሲቆጣ እያችሁ ደግሞ መቼም ሲቆጣ እያችሁ ምን እሱን ብቻ እኔንም ኃይለኛ ናቸው። ኃይለኛ ሆኜ ምን ብለሽ ተራራ ስገረምስ እንጂ ሌላ ምን ሳረገኛችሁ? የኔ ኃይለኝነት የታሪክ መስራት ብቻ። የማን ጋር ገጥሜ ማንን አጠቀው ማንን አሸነፍ? ሰላም አብሳሪው ደስ ይበላችሁ አትፍሩ እያለ ነበር። እንዲህ እያለ እየበረረ ሲመጣ ሰራዊተ መላእክት ተከትለው ሲበሩ ነበር። የጌታ ልደት ለማየት ታይቶ የማይታወቅ አዲስ አዲስ ሁኔታ፣ አዲስ ስራ። ዓለም ከተፈጠረ ጀምሮ 5500 ዘመን ለአዳም በገባው ቃል ኪዳን ከድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ይህ ቀን ዛሬ የዛሬው ዕለት ብዙ ታምራት፣ ብዙ ድንቅ ስራ፣ ብዙ ደስታ የታየበት ነው። ነቢያት ቀድሞ በመንፈስ ቅዱስ ተሳልመው ይወርዳል ይወለዳል እያሉ በየዘመናቸው አለፉ። በ3000 ዓመት ርቀት፣ በ1000 ዓመት ርቀት፣ በ500 ዓመት ርቀት እንደየልደታቸው ሁሉም በመንፈስ ቅዱስ አዩት ነቢያት የጌታን መወለድ ዝም አላሉም፣ ተናገሩ። እንግዲህ ያ የነቢያት ትንቢት የተፈጸመ ዛሬ ስለሆነ ዛሬ ለእኛ ታላቅ የደስታ ቀናችን ነውና ሁሉም የቀደሙት አባቶቻችን ነቢያት ሁሉም በምሳሌ አስተማሩ፣ ተረጎሙ፣ መሰከሩ፣ ተናገሩ። ያ የትንቢት ቃል የተፈጸመበት የአባቶቻችን ቃል በእውነት በስራ ላይ የዋለበት ዛሬ ታኅሳስ 29 ስለሆነ ለእኔና ለእናንተ ታላቅ የደስታ ቀን ነው ዛሬ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነቱም በጫንቃው ነው። እርሱም የሰላም አለቃ መካር ይባላል ብሎ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደጻፈው የዘላለም አባት፣ የሰላም አለቃ፣ ጭቅጭቅ ነገር፣ ክርክር፣ ፍክክር፣ ቅናት፣ ምቀኝነት የሌለበት የሰላም አለቃ ይባላል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ዛሬ ታኅሳስ 29 የተወለደው መድኃኔዓለም ኢየሱስ ክርስቶስ ቀደም ብሎ ኢሳይያስ በትንቢት አስቀምጠው ኢሳይያስ ምዕራፍ 7 ቁጥር 14 ላይ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 እስከ 25 ድረስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ኢየሱስ ትለዋለች። ከነቢዩም እንደተነገረው አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ወንጌሉ ማቴዎስ ነው። ይህ ሁሉ ዛሬ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አላት። ቦታዋን ሲያከብራት ደግሞ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ ከይሁዳ ነገሥታት በጣም ታናሽ ነሽ፣ ነገር ግን ሕዝቤን እስራኤልን የሚጠብቅ ከአንቺ ቅድመ ዓለም የነበረ ዓለምን ፈጥሮ የሚገዛ ከአንቺ ይወለዳል። አንቺ ቤተልሔም ኤፍራታ ሆይ ቋያ እንደበቀለብሽ፣ አራዊት እንደፈነጩብሽ አትቀሪም። ነጋሪት ይመታብሻል፣ መላእክት ያመሰግኑብሻል፣ ሕዝብ ዓለም ሁሉ ይሰግድብሻል። ዛሬ ቤተልሔም ዓለም ሲሰግድላት መሬቷን እየወለወለ ሲቀባው ሕንፃው ራሱ ቅባት የተቀባ መስሎ ሽቶ እየረበረቡ ሰውነታቸው ሲቀቡበት ይታያል። ይህ ነቢዩ የሚክያስ ቃል ተፈጸመ ዛሬ። በዛሬው ዕለት ደስ ይበላቸው ወገኖቻችን። ዳዊትም የድርሻውን ተናገረ በመዝሙር 131 ቁጥር 6 ላይ እነሆ በኤፍራታ ሰማነው፣ በዱር ውስጥ ተጥሎ አየነው። ይል ነበር ነቢዩ ዳዊት። በዱር ተጥሎ አየነው። ያ በቤተልሔም በዋሻ የከብቶች በእስትንፋሳቸው እያሟሟቁት የተወለደው ጌታችን ኢየሱስ ክርስቶስ እነሆ በኤፍራታ በዱር ውስጥ ተጥሎ አየነው በማለት ስለ ጌታ ልደት ነቢዩ ዳዊትም ተናገረ። ያ ታዲያ የነቢያት ትንቢት በዛሬው ዕለት ድንግል በምስራቅ በኩል የተዘጋ ደጃፍ አየሁ፣ እርሱ ግን ከኃያላን ጌታ በቀር የገባባት አይደለም። እርሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣ ብሎ በድንግልና ጸንሳ በድንግልና እንደምትወልደው ነቢዩ ሕዝቅኤልም ምዕራፍ 44 ቁጥር 1 የተናገረ ያ ትንቢት በዛሬው ዕለት ተፈጸመ። ወገኖቻችን ይሄ ነው የአባቶቻችን ቃል የተፈጸመበት ቃል በዛሬው ዕለት ለእኛ ታላቅ ደስታችን ነው። ይህ ብቻ አይደለም። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ሥጋ የለበሰው በአዳምና በሔዋን ምክንያት የወደቀብንን የድህነት መንፈስ ከኛ ለማራቅ ነው። አዳምና ሔዋን ከፈጣሪ በታች ከፍጡራን በላይ እግዚአብሔር አክብሮ ቢፈጥራቸው የማይበላ በልተው የማይሰራ ሰርተው ሕገ እግዚአብሔር አፍርሰው ከገነት ወደ ምድረ ፋይድ ተጥለው ሕማም፣ በሽታ፣ ስቃይ፣ መከራ፣ ጭቅጭቅ፣ እርስ በርስ መናከስ፣ ግድያ፣ ጠብ፣ ክርክር ካለበት ድህነት፣ ረሃብ፣ ጥም ካለበት ቦታ ጣሉን አባቶቻችን። ኢየሱስ ክርስቶስ ግን ይህን ድህነት ከኛ ለማራቅ ሲል እርሱ ሀብታም ባለጸጋ ሲሆን የእኛን ድህነት ከእኛ ለማራቅ ራሱን ባዶ አደረገ። እንደ ድሃ በቤተልሔም በግርግም በከብቶች በረት ተወለደ ጌታ። የእሱ ልደት ይህን ይመስላል። ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ይህ ነው ክቡራን እንግዶቻችን፣ የጌታ ልደት ይህን ይመስላል። ጌታ የተወለደው እንደው ዝም ብሎ አይምሰላችሁ። አለ ብዙ ብዙ ነገር አለ። እቺ ቀን በዛሬዋ ዕለት ታላቅ ደስታ ደግሞ በዕለተ ሰንበት ዋለች ዛሬ። እኛም ደግሞ የተዋለ ባሪያ ዮርዳኖስ ወንጌል ቅዱስ ገብርኤል ቦታውን ለቦታ ነገ ከትውልድ ከትውልድ በኋላ እየገነነ እየከበረ የሚሄድ ቦታ ነው። ዛሬ እኔ ዕድል ይዞት ዛሬ ክፉ ነው። ነገር ግን እንደ ሰውየው ፈተና የበዛ ቦታ ሆኖ ጠላቱ ይበዛል፣ ጠላቱ ይበዛል። ግን ጠላቱን አሸንፎ ደግሞ ደምቆ ይታያል። የሚገርም ነገር እኮ ነው። አባቶቻችን ታሪክ ተረት እኮ ድርሳን መጽሐፍ ማለት ነው። ቅንድብ አሉ ጠላት ስለሌለው አያድግ፣ አይቀጥል፣ አይጨምር። ሴቶች የተረከቡ ደግሞ ዛሬ ያበላሹት እንጂ ነገሮች ጠጉር ግን ፍቅረኛ ስላለው ሲያድግ ያምራል። ቅንድብ ምንም አይጨምር፣ ያው እንደተፈጠረ ሊሆን ይችላል። አሁን ወንቅሸት ጠላቶቹ ብዙዎች ናቸው። እየነጠቀ እየፈጠረ እያደገ ይታያል። ግን አሁን።
ወንቅሸትን ትረሱት ኸርነ ብላችሁ ወንቅሸትን መርሳት፣ ኸርነ ብላችሁ ወንቅሸትን መዘንጋት አይታሰብም ወገኖች። ይልቁንስ ከዓለማዊ ጥቅማችሁ፣ ዓለማዊ ገቢያችሁ፣ ዓለማዊ ሀብታችሁ አለኝ ከምትሉት በላይ ወንቅሸት አለኝ ብትሉ ይሻላችኋል። እያንዳንዳችኋል የትም ባህር ማዶ ሂዱ፣ አውስትራሊያም አሜሪካም ሂዱ፣ ወንቅሸት የሚረሳ አይደለም። ወንቅሸት ሆይ በረሳሽ ቀኜ ትርሳኝ፣ ባላስርሽም ምላሴ ከተናጋዬ ትጣቃ። ከደስቴ ሁሉ በላይ ከሰርጉ፣ ከሹመቱ፣ ከሽልማቱ፣ ከበሬው፣ ከከብቱ፣ ከንብረቱ፣ ከስንዴው፣ ከጤፉ፣ ከደስቴ ሁሉ በላይ ወንቅሸትን ባላስር ይላል። ይሄ ነው እኛ የምንለው ዋናው ማህተሙ። ኢየሩሳሌም ሆይ በረሳሽ ቀኜ ትርሳኝ እንዳለ ነቢዩ ዳዊት በመዝሙር 136 ቁጥር 5 ላይ ወንቅሸት ሆይ በረሳሽ ቀኜ ትርሳኝ። ከታሰራችሁበት የሰይጣን ማሰር የተፈታችሁበት ነዋ። ከኤችአይቪ እየተፈወሱ ሄደው፣ ከካንሰር እየዳኑ ሄደው፣ ድንጋይ እንደሚያምዘገዝጉ ምዝግዝግ እንደሚያምዘገዝጉበት ክፉ እንደሚሰሩበት አለ እንዳትሆኑ አደራ እላችኋለሁ። ብድራችሁን መልሱ። ለወንቅሸት ዘብ ቁሙ። ለወንቅሸት ጠበቃ ሁኑ። ለወንቅሸት ተከራከሩ። ያያችሁትን አሁን እዚህ ተሳልመ ሄደች ልጅ ምንድን ነው ያለች? እኔ በጣም ቦታውንም ሆነ እንደ ማንኛውም ሰው ከውጭ ነው የላከቻቸው። በውጭ የተላካች ሰዎች ናቸው የምትበዙ። በራያ፣ በቆቦ፣ በትግራይ፣ በሸዋ እነሆ ድህነትን ለማሸነፍ አውሮፓና አሜሪካ ተበትነው ወገኖቻችን ዛሬ እኔና እናንተ ሲረዱ ይገኛሉ። ስለዚህ በስደት ያሉት ወገኖቻችን የላኳችሁ ናቸው። እኔ ስራ ዮሐንስም አለች እኮ ቀርባ እኮ አሁንም ትናንትም ዛሬም ቀርባ ነበር። በቀደም ነገሮች ዛሬ ተፈጸመላት። ጠጋ ብላ ነው በቀን እባክህ እኔ 4 ዓመት ሙሉ ለብቻ ነው ካናዳ ለመሄድ ወረቀቱ አልተመቻቸልኝ ማለት በቀደም ትናንትና ተፈጸመላትና 2 ቀን 3 ቀን ሳይሞላ ስለተፈጸመላት እኔ በፍጹም አልወደውትም፣ እንዲህ ብዙም ክብርም አልሰጠሁትም ነበር። ፎቶ ምናምን ሲሉ አይደንቀኝም ነበር። ግን እንዴት በአንድ ቀን ይፈጸምልኛል? አሁን ይማሩኛል። አይ እግዚአብሔርን ሳንወደው ነው የሚጠቅመን አይደለም። እግዚአብሔርን ሳንወደው ነው የሚጠቅመን። ወዳችሁት ነው ምን አደረጋችሁለት ነው ልጌ ያደርግላችኋል እያደረገች ያላችሁለት ነገር ይህን የመሰለ ፀሐይ በዚህ ግድም ያሉት በርዷቸዋል። በዚህ ግድም ያሉት የሞቁ ነው። ከዚህ ከአንድ ቦታ እንኳ እንዲህ አድርጎ አንድ ሲጠቅምና ሲረዳ ዝናቡን በዝናብ አብቅሎ በፀሐይ አብቅሎ ይመግበናል። እርሱ ለእኛ እንጂ እኛ ለእሱ ምን አድርገንለት እናውቃለን? ተመስገን እንኳን ብለን ማመስገንና አመስግነን መብላት የማንችል ሰዎች ነን። እኔስ ሁልጊዜ በ4 ሰዓት ተመስገን ተመስገን ሰው ሳይሰማኝ በህሊናዬ ይህን ያህል ጸጋ፣ ይህን ያህል ክብር፣ ይህን ያህል ጌትነት ጌታዬ ሕያው አምላክ ልመናዬን ሰምቶ ቅዱስ ገብርኤልም እንባዬን ወደ ጌታ አድርሶ ቸርነቱን እኔን እናንተን የመሰለ ሀብት የሰጠኝ ሌላ ምን ሀብት ያስፈልጋል ከእናንተ በላይ? እናንተን የመሰለ ሀብት የሰጠኝ። በትምህርት ክርስትና ያልገባው በሃይማኖቱ ያልጸና የሃይማኖት ፍቅር የሌለው ነው እንጂ የሚቆጠር ገንዘብ የሚፈልግ እኔ ሀብቴ እናንተ ናችሁ። ከእናንተ አይለየኝ እግዚአብሔር እናንተን ያሳድገኝ። እንደዛ ነው። እንደዛ የኔ ሀሳብ የኔ ዓላማ። ባለፈው የታኅሳስ ገብርኤል ስርዓት አስከባሪዎች በወረዳ በቀበሌ የመጡት ወገኖቻችን በጣም ይጨነቁ ነበር። ሰው ብዛት እንደው ሰው ሰው እንዳይመሰክረው። አሁን ሰው እሳቸው ሲነጋገሩ ቤት ነው የምንወጣው፣ ቤት ነው የምንገባው እንባባላለን። ቤት ነው የምንወጣው፣ ቤት ነው የምንገባው ሲባባሉ አንዱ አነሳ፣ አይ እሳቸው ማለት ሰው አንስቷቸው እኔ ቢጨመርላቸው ደስታቸው ነው። ይሄ በዛላችሁ ነው እውነት እኔ ብቻ ሰላም ይሁን፣ በሰላም ጉባኤው በሰላም ይጀመር፣ በሰላም ይፈጸም፣ በሰላም ይሰብሰብ፣ በሰላም ይሰነባበት እንጂ እንዲሁ ለምን እንዲሁ በዚህ በትንሽ ማለት ነው። ሰው ይከብዳል። ሰው አይከብድም። እንደ ሰው የሚከብድ አይደለም። ሰው የሚከብድ እሱ ከጠማማነቱ ከሆነ ነው። ጠማማማ እንጨትስ መች ይመቻል? እንኳን ጠማማ እንጨት ማለት ምን ይመቻል? እንኳን ትልቁ እንጨት ግንዱ ጠማማ ሽመል እንዲሁ አይመችም ላያያዝ እኮ። ስለዚህ ጠማማማ ድንጋይ ከባድ ነው አለ ጥበበኛው ሰለሞን። ድንጋይ ከባድ ነው። ከድንጋይ ይልቅ ደግሞ ውሃ የተነከረው ውሃ የተሸከመው አሸዋ ይከብዳል አለ። ከዚህ ሁሉ ደግሞ ሰነፍ ይከብዳል። ለመሸከም የማይመች፣ ለማዘል የማይመች፣ ወገብ ቆራጭ፣ ብላ ወዴታ፣ ጠጣ ወዴታ፣ ልበስ በዜታ፣ ቢያለብሱት ሽጦት ጫት ይገዛበታል። ቢያለብሱት ጫት ነው። ለዓመት በዓል እንደው አለባብሰው ገና ደርሳ ስትመጣ ከቤቷ እኮ አልደረስም ሽጦ ሲጠጣበት ዱርዬ ሌባ። እንደ ሰነፍ ያለ ከባድ የለም። ደግሞ በስርዓቱ ከሆነ እንደ ሰው ቀላላ ምን አለ? በአንድ በሬ አይደለም እናንተ የተከማቻችሁ እንዴ? በአንድ በሬ አይደለም የሁሉ ጌትነት የሁሉ ክብር በአንድ በሬ እንባ ሁላችን እንዲህ ብንበረታ ምድር በእውነቱ አቧራም ጭቃም አይታይም። ምድር ራሷ ገነት ትሆናለች። እንዲያ ባዶ ተገጣጥሞ አይቀርም። ያ ሁሉ አረንጓዴ ምንጭ ነው የሚሆነው። ውሃ የሚፈስበት የገነት ውሃ እንደሆነ ሰው ተበረታ፣ ሰው ተባበረ፣ ሰው ተስማማ፣ ሰው ተፋቀረ። ይልቁንስ እንደ ሰው የሚቅን እምወደው የለም። እኔ የፈለገ ነገር ወርቅ ነን ፈለገ ወርቅ ወርቅ እኮ በሰዓት ተነቅሎ የሚወጣ ነገር ነው። ብር በቀላል ይሄ ብር ኃይሉ ላይ የፈቀደበት ትውልድ። ኧረ ሰውን ውደዱት። ሰው ነው ክብር፣ ሰው ነው ሀብት፣ ሰው ነው ጌትነት። ያለ ሰው አሁን እንደ ሰው ብቻ እንደ ልም ካለ ወርቁን፣ ጨርቁን፣ በሬውን፣ ላሙን ብቻህን እንደ አንዱ ጫካ አንዱ ሜዳ ሜዳም በለው ተራራም በለው ጫካም በለው እኔ ወርቁንም እንጀራውንም ሀብቱንም ስንዴውንም ጤፉን ብቻህን ቢሰጡ አይበላህም እኮ አትበለውም እኮ። ሰው ነው፣ በሰው ነው እኮ ሀብትም ሲኖር እኮ ሲያበሉት ነው። ከመብላት ይልቅ ማብላት፣ ከሚቀበል ይልቅ የሚሰጥ የተመሰገነ ነው አለ የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። ከሚቀበል ይልቅ እጁን ዘርግቶ የሚሰጥ ብፁዕ ነው ምስጉን ነው አለ። የኔ ዓላማ ይሄ ነውና፣ ስለዚህ ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ይህን ያበሰረ ማን ነው? የኔና የእናንተ ቅዱስ ገብርኤል ነው እኮ ይህን ቃል የተናገረው። ሰው አይደለም ይህን የተናገረው። ገና ከእናቴ ማኅፀን ሰው ሳይሰብከኝ ቄስ ሳያስተምረኝ ገብርኤል የሚለው ስም ደስ ይለኝ ነበር። ለካ ጠባቂ ሆኖ ነው። ሰው ጠቃሚ አይጠፋውም። ጠቃሚ አይጠፋውም። ገብርኤል ሲባል እንደው ገብርኤል የተባለ እንደው ዮሐንስ የተባለ እንደው ጊዮርጊስ የተባለ እንደው ልቤ ስንጥቅ ይል ነበር። እንደው ለካ የራማው ልዑል ቅዱስ ገብርኤል ዛሬ ከኔ ጋር ሆኖ ምድርን አለመለማት። ተመልከቱ። ታሪክ ተሰራ። በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላቸዋል አለና መሰራች። ለማን የነገራቸው? ለከብት እረኞች። ይህንን ቃል የሰሙት ሰውና መላእክት ላይ በአንድ ላይ ሆነው ያመሰገኑበት ቀን ነው ዛሬ። ዛሬ መላእክትና ሰው የከብት እረኞች እግዚአብሔር ጌታን ያመሰገኑበት፣ ስብሐት ለእግዚአብሔር በሰማያት ወሰላም ለስምረቱ ለሰብእ ያመሰገኑበት ዛሬ ለእኛ ታላቅ የደስታ ቀናችን ጌታ ተወለደ። እንደዚህ ነው። የት ላይ የነበር ነው? ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የእኛን ድህነት ከኛ ለማራቅ ባዶ ሆነ፣ ራሱን ባዶ አደረገ፣ ራሱን አደኸየ። እንደ ድሃ በቤተልሔም ከከብቶች በረት ላሞች፣ በሬዎች፣ በቅሎ፣ ፈረሶች የሚሰነፍስ በጎች በእነሱ እስትንፋስ በዚህ በእስራኤል ብርድ እንደ ሀገራችን እንኳ አይደለም። ይህ ሀገራችን ብርድ የለ፣ ፀሐይ የለ። ያ በጋ ፀሐይ ነው፣ ክረምት ውርጭ ነው። አይረሳ አንድ ጊዜ ልደትን አክብሬ የነበረ እዛ ልደትን አክብሬ ድንኳን ከላይ ላይ ተተክሎ፣ ድንኳን ከላይ ላይ ተተክሏል። ጧ ሲል ጥይት ይመስል ነበር ንፋሱ ሲገለባበጠው። ፍልስጤማውያን ነው ዛሬ ግዛቱን ያሉት። ፍልስጤማውያን ነው፣ እስላሞች ናቸው። የእስላሞች ግዛት ነው ዛሬ ቤተልሔም። ድሮ የኛ ነበረ። አሁን ግን እነሱ ወስደውት የእኛ የኢትዮጵያ ገዳም አለ ለራሳችን። ባለፈው ምድር ላይ ተነው መጠናል። በሚያልፍ ሕይወታችን የማያልፍ በሚሞት ስጋ የማይሞት ስራ ሰርቼ ለመሞት ነው የምፈልገው። የኔ ዓላማ ይሄ ነው። አይለኝም። ቁጭ ብሎ መዋል ይቆረጥመኛል። ቁጭ ብሎ መዋል ያመኛል። ከሰራው ጤናዬ ነው። አይምሮዬም ብሩህ ይሆናል። ሕሊናዬም ይረጋጋል። ሰውነቴም ይበረታል። ስራ ከሰራው። አሁን ሰሞኑን ባልሆኖብን ጨንቆናል። ስራ ሲሆን ደስ ይላል። ወገኔ አፈሩን ተሸክሞ ድንጋዩን ተሸክሞ ሲሄድ ሲገለባብጠው ከእናቱ ካደገ ጀምሮ ከቤተሰቡ ካለ እስክሪብቶ በቀር አሏማና አካፋ አይቶ የማያውቀው ሁሉ ወንቅሸት ቅዱስ ገብርኤል የአባያ ማቀኛ ነው እኮ፣ አባያዎችን የሚያቀና የተከማቸ ድብ የሆነ የተጠራቀመ ስራ ሰርቶ የማያውቀውን ጉልበት እኮ ነው በስራ ላይ የሚያውል ወንቅሸት ማለት ጭንቅላትን እያለመለመ ክቡራን እንግዶቻችን የወንቅሸት ውለታ ታላቅ ውለታ እኮ ነው። በጫት በሲጋራ የደነዘዘ ዛሬ ልጆቻችሁ ከፍተው ክፉ ሆኖባችሁ ስንቶች ታለቅሳላችሁ። ልጆቻችሁን አይምሮ ልቦና የሚሰጥ ማለት ወንቅ እሸት ነው እኮ፣ ወልዶ መስጠት እኮ ማለት ነው እኮ። ባለውለታችሁን አትርሱት። ወንቅ እሸትን ጠንቀቅ አድርጋችሁ ያዙት። ሆነ ልንገራችሁ፣ ወንቅ እሸት ማለት ወንቅ እሸት አክብሮ ነው የያዛችሁ አይደለም እንዴ? እናንተም አክብሮታ። ታዲያ መከባበር የጋራ ነው። መከባበር የጋራ ነው። መከባበር የጋራ ነው። ክብር በሚገባው ክብር ስጡ ይላል። ብዙ አንለፈልፍም ብለን ነው እንጂ ብዙ መናገር እንችል ነበር። ስለዚህ ስለ ወንቅሸት ብዙ መናገር እንችል ነበር። ተንትኜ ተንትኜ ያስቀምጥልህ ነበር። ግን ትውልዱ እንዲህ አሉ፣ ራሳቸውን ያከብራሉ። እውነት መናገር እኮ ማክበር አይደለም። እውነት ጽድቅን መመስከር እኮ አዲስ ነገር ተፈጠረ አይደለም እኮ። እውነትን መናገር እውነት ነው። ውሸት ሲደበለቅ ነው ችግሩ። ስለዚህ ብዙ ነግራችሁ ነበር። እግዚአብሔር ለእኔም የሰጠኝ ሁኔታ የድሃ ልጅ ምስኪን ነኝ እኮ፣ እግዚአብሔር ስላከበረኝ ነው እንዲህ አድርጎልኝ እንዲህ አድርጎ በዓለም እንድታወቅ ያደረገኝ እኮ። የእኔ እውቅና እኮ በቀበሌ አይደለም። የእኔ እውቅና እኮ በዞንና በክልል በዓለም ነው የሚታወቀው። የዓለም ሕዝብ ነው የሚያውቀው። ፈረንጁ አበሻው። ይህም ሲሆን ደግሞ ብዙ ለመታወቅ የሚጥሩ፣ ብዙ ለመታወቅ አንዱን የሚደግፉ፣ አንዱን የሚነቅፉ ሰዎች አሉ። ለመታወቅ ብለው እነሱ አልገጠማቸውም። ይህ እኔ ግን በዚህ በሰንሰለታማው ተራራ ተደብቄ በጌታ ፈቃድ ታውኛለህ። ፍቅር ከእናንተ ላይ እንደምትወዱኝ ያውቃለሁ። ይህ ምንድን ነው? የጌታ ፈቃድ ነው። ዛሬ እናት ልጇን ጠልተዋለች እኮ፣ ማንን ማን ይወደዋል? ባልና ሚስት እኮ ዛሬ ዝም ብሎ እንደ ቤቱ ነው ዝም ብሎ ያዛቸው። ፍቅር የለም። ፍቅር ያለ ላይ ነው፣ ወንቅ እሸት ላይ ነው ፍቅር ያለው። እውነተኛ ፍቅር ያለው ወንቅ እሸት ነው። ትወዱኛላችሁ አይደለም እንዴ? እወዳችኋለሁ። ስለዚህ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል። ኤፌሶን ፊልጵስዩስ ምዕራፍ 2 ቁጥር 7ና 8 ላይ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች ጽፎላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንን ከድህነት፣ እኛን ከመርገም፣ እኛን ከፍዳ፣ እኛን ከመከራ ለማውጣት ራሱን ባዶ አደረገ። ራሱን ድሃ አደረገ። ራሱን አደኸየ። በቤተልሔም ተወለደ። መከራ ተቀበለና እንግዲህ ዛሬ ታላቅ ደስታ የምስራች እነግራችኋለሁ። እሱ ዛሬ በዳዊት ከተማ መድኃኒት ኢየሱስ ክርስቶስ ተወልዶላችኋል ብሎ አብሳሪው ማን ነው? ቅዱስ ገብርኤል ነው። የእኔና እናንተ ቅዱስ ገብርኤል ነው። ለማን ነበር? ለእረኞች። እረኞች ምን ሲያደርጉ አግኝቷቸው? ነቅተው ስለጠበቁ መንጋውን ከብቱን ነቅተው እንቅልፋቸውን ትተው አውሬ እንዳይነጥቅባቸው ሌባ እንዳይወስድባቸው በቤተልሔም ዙሪያ በሬውን ላሙን በጉን ሲጠብቁ ያን ጊዜ የእግዚአብሔር መልአክ እየበረረ መጣ። የተኙት ካህናት፣ የተኙት መሳፍንቶች፣ የተኙት እነ ሄሮድስ ያልተገለጸላቸው ጸጋ ያላገኙትን ክብር እረኞቹ እግዚአብሔር የተናቀን ያከብራል። ልብ አድርገህ ያዝልኝማ። እግዚአብሔር የተናቁትን ነው የሚወድ፣ የተዋረዱትን ነው የሚረዳ። ራሱን ዝቅ ያደረገ ከፍ ያደርጋታል ይላል ማቴዎስ ምዕራፍ 23 ቁጥር 12። ራሱን ዝቅ ያደረገ ከፍ ያደርጋታል። ወገኖች በአንተ መልካም ስራ አንተ ወንቅሸት በመምጣትህ ከሲኦል ያሉ ነፍሳት ገና ፌስታልህን ገና ሻንጣህን ገና ስንቅህን ጠቅልለህ ወደ ወንቅሸት ስትል ከሲኦል ያሉ ነፍሳት ወጡ እየተባለ ነው። ቃል ኪዳኑ በዛ። ኧረ ጌታ የሚያደርግልን እንዲሁ የሚያደርግልን እንዲሁ ምን ላደርግላችሁ አለን እኮ ጌታ። እስኪ ምን ጎደላችሁ? ምንድን ነው የጎደላችሁ? አሁን ወንቅሸት መጣችሁ ያጣችሁት ነገር ምንድን ነው? ፍልውሃ ብትል ፍልውሃ አለ። ሻንዳ ጸበል ካለቱ እየመነጨ ከብት ያልረገጠው አውሬ ያልጠቀጠቀው ካለቱ ከከርሰ ምድር እየወጣ በላይ ላይ ይፈስብሃልና ቃል ኪዳን ብትል ከሲኦል ያሉ ነፍሳት ወጡ። ቃል ኪዳን ብትል የእህትህ የእናትህ የአባትሽ ቀርቶ የጓደኛ የትዳር ጓደኛ ያገቡኝ፣ ኧረ መታደል ያገቡኝ አንቺን ያገባ የታደለ፣ አንተን ያገባች የታደለች አይደለም እንዴ? አንተን ያገባች የታደለች፣ ዘሯ ተባረከላት አንተ በመምጣት። አንቺን ያገባ የታደለ፣ ዘሩ ተባርኳል አንቺ በመምጣት። ይህንን የምንል ግን ለበጎዎች ነው። በክፋት ያለ ካለ፣ ሕጉን ያልጠበቀ፣ ስርዓቱን ያልጠበቀ፣ ቃል ኪዳኑን ያልጠበቀ ካለ ደግሞ ድሃ ተድሃ መጋባት ተያይዞ ገደል መግባት። አንተ ባትመጣ ይሻል ነበር። አንተ በመምጣት አያስቀማንቶች ዘር በሙሉ ነው። አንተ በክፋት የመጣህ ካለ፣ አንተ ወንቅሸት ምን ምን ፈተና ፈጥሬ ልምጣ፣ ወንቅሸት ምን ይነገራል፣ record አድርጌ ላሳስታቸው፣ ላሳልፋቸው፣ ልክሰሳቸው ያልክ ካለ፣ ወንቅሸት ምን አይቼ ልምጣ፣ ቦርሳ ሞባይል ልስረቅ የመጣህ ካለ ግን አያቅማንቶች ዘር ሙሉ ድርሻውን ያገኛል። ይሄ ነው ብድራቱ፣ ምላሹ ይሄ ነው። ጥሩ ጥሩ ስነግራችሁ እንዴት ነው ያዩኛል? ቁምዝዝ ነው ያዩኛል። ጥሩ ጥሩ ስነግራችሁ ስታጨበጭቡ ቆያችሁ። ይሄ እኮ ነው ታዲያ ምንድን ነው? ዲያብሎስ ይነግራችኋል ራሱ ምንድን ነው ያለ? ሕጌን የማይጠብቅ ካለ፣ ትእዛዜን የማይጠብቅ ካለ እንደ ሞሰ ፍርፋሪ ጠርገህ ውሰደው ብሎታል ጌታ። ታዲያ እንዴት ላድርግ? እዚህ በላይ እኔ ምን ላድርግ? እሺ ምን ልጨምር? ሁሉ አለ፣ ፍልውሃ አለ፣ ጸበል አለ። የበረሃ መስቀል አጋንንትን የሚያርበደብድ፣ ሰይጣንን ሲኦል የሚወርድ እንዲያ ነው እንጂ ድውያነ ሥጋን ከሥጋ በሽታቸው፣ ድውያነ ነፍስን ከኃጢአታቸው ነጻ የሚያወጣ ቃል ኪዳን አለልን። ሕጉን ጠብቃችሁ ለመዳን ያብቃችሁ። ምን የሚያስቸግር ዘማሪ የለ ምን የለ፣ ሁሉም እያንዳንዳችሁ 5 ዓመት 6 ዓመት ያስቆጠራችሁ ስራ አስፈጻሚዎች፣ ለገብርኤል ቀኝ እጃችሁን የቆማችሁ፣ ተራራውን የምትደረምሱት፣ ድንጋዩን የምትከሰክሱት፣ ከእኔ ጋር አብራችሁ እንደኔ ጥሙድ ሁናችሁ ተቀመጣችሁ ሁሉ አደራችሁ። እንዴ ፈረስማ እኮ ጉልበትማ እኮ ፈረስም በቅሎ አህያዋም ያቆም ትጫናለች አይደለም? እኛ ጉልበት አይደለም የምንፈልግ፣ ልብ ነው፣ የቀና ልብ ነው የምንፈልገው። ልባችሁ የቀና ይሁን፣ ልብሳችሁ ሳይሆን ልባችሁ የታጠበ ይሁን። ልብሳችሁን እጠቡት፣ ግን ልባችሁ የታጠበ አደራ እላችኋለሁ። አደራ ተጠቃሚ እንድትሆኑ፣ ተጠቅማችሁ እንድትሄዱ፣ ለፍቼ ለፍቼ ባዶ እንዳታረጉ። ለፍቼ ለፍቼ ገበሬ ለፍቶ ለፍቶ የለፋበትን በረድ ከመታበት ያዝናል፣ ይጨነቃል፣ መረሻ ይለያል፣ ይሰደዳል። እኔም ደግሞ ምንም ትምህርቴን ድንጋዮች ይሰሙኛል። የወንቅሸት ድንጋዮች እየመሰከሩ ናቸው። የወንቅሸት ከእናንተ ይልቅ የወንቅሸት ችግኞች ለእኔ ማልቀስ አለባቸው። ውበታቸው እኔ ነኛ። በጠወለጉ ቁጥር ጠውልጌላቸው። አሁን ጊዜ ቅጠሉ ሲረግፍ ሰውነት ይረግፋል። አሁን ቅጠሉ ሲለመልም ሰውነት ይለመልማል። ስለዚህ እንባዬን አፍስሼ በእንባዬ ያለመለምኳቸው እራሱ ዛፉ ለእኔ ማልቀስ አለበት። ድንጋዩ ውበቱ የወንቅሸት ተራራ፣ የወንቅሸት ተራራ እናንተ ብቻ ሳይሆን ተራራው ለእኔ ማልቀስ መመስከር አለበት። ገና በጌታ ፊት አፍ አውጥቶ መናገር አለበት። መከራዬን፣ ግፌን፣ ጡሬን የምቀበለውን መከራ ገና ተራራው ለእኔ ይመሰክራል። የቢታንያ ድንጋዮች ያመሰግኑሃል ተብሏልና ሉቃስ ምዕራፍ 19 ቁጥር 4። የቢታንያ ድንጋዮች አፍ አውጥተው ሆሳዕና በአርያም እያሉ ብለው አመስግነውታል ጌታ። የበረሃ አህያ በዕብራይስጥ ቋንቋ ተናግራለች። ስለዚህ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በሰንሰለታማው ተራራ ውስጥ በእነዚህ በአምስቱ ገዳማት የተቀበልነው ግፍ፣ የተቀበልነው መከራ፣ ስቃይ፣ ፍዳ፣ ፈተና ሁሉ በሕያው እግዚአብሔር ፊት ተጽፎ ይቀርባል። ፈተና የምታቀርቡት ፈተና አቅራቢዎች ወዮላቸው። ፈተና ተቀባዮች ደግሞ ክብራችን ከፍ ያለ ነው። አይዟችሁ። ፈተና የተቀበልነው የተፈተንነው ከእኔ ጋር መከራ የተቀበላችሁ አይዟችሁ፣ ጸጋችሁ ብዙ ነውና እግዚአብሔር ፍጻሜያችሁን ያሳምርልን። ስለዚህ ወንቅሸትን እንደ ተመልካች ወይ ርቆ ማየት ምክር ልምከራችሁ። እሺ፣ እሺ፣ እንደ ተመልካች ዝም ብሎ ማየት፣ ዝም ብሎ ማየት በቃ ትዝብት ነገር ሳያስገቡ ሕሊናችሁ ብሩህ ሆኖ ማሰብና እውነቱን መረዳት ካልተቻላችሁ ዝም ብሎ መመልከት፣ ሰውየውንም አስተዳዳሪውና መስራቹን ጸበልተኛውን ዝም ብሎ መመልከት፣ በዚህ ጣጣ ውስጥ አለመግባት። ልንገራችሁ፣ ውስጥ ገብታችሁ መርዳት፣ ውስጥ ገብታችሁ ብሩህ ነገር መልካም ነገር ማሰብ ካልተቻላችሁ፣ እውነቱ ከተሰወረባችሁ፣ እውነቱን ገልጾ መመስከርም መናገርም ማወቅም ካልተቻላችሁ ዝም ብሎ መመልከት። አሁን ያን ተራራ ዝም ብለን እናየዋለን አይደል? አሁን ይቺ የራሳችን ስለሆነች ነው። ችግኝ ተከልነን ድንጋዩን አንከባለልን መሬቱን ቆፈርነን የእኛ ስለሆነ ነው። ያንን ዝም ብለን ነው የምናየው። እንደዚህ አሻግራችሁ ዝም ብሎ ማየት ነው። ወደ ውሸት ገብቶ ግን እንዲህ ነው እንዲህ አለ ብሎ ብዙ ጣጣ መፍጠር ዕዳ ያመጣልና ዕዳው ብዙ ነው። እውነት እውነት ልንገራችሁ፣ ያጠማዝዛል፣ ግራ ያጋባል፣ ያምታታል። በትዳር ቢሉት፣ በግብርና ቢሉት፣ በንግዱ ቢሆን ቀይ ነገር አይሰጥም። እውነት ልንገራችሁ ችግሩ ብዙ ነው። ብዙ አተረት ብዙ አልናገርም። ነካክቼ ከተቆ ብቻ ግን ቀን የለውም። እኔ ወንጀልን ከነኩ በኋላ ቀን የለውም፣ ብሩህ ነገር የለም። ይጨልማል፣ ግራ ይገባችኋል። እንዴት ቆያችሁ? እንደምን አላችሁ? ታላቅ ደስታ የምስራች እነግራችኋለሁና አለ። አትፍሩ አለ ቅዱስ ገብርኤል። አትፍሩ። ፍርሃት ከሰይጣን ነው። ፍርሃት ከኃጢአት ነው። እኔ ጋር ናችሁ? እኔ ጋር ናችሁ ወይ? ፍርሃት ከስጋውያን ሰዎች ነው። ሐዋርያት መንፈስ ቅዱስ በጽርሐ ጽዮን እስካልወረደ ድረስ ጌታ በተያዘ ጊዜ እየጠፉ እየኮበለሉ ሄደዋል። እየጠፉ ጌታ ሲያዝ ጠፉ ሁሉ። ለምን? መንፈስ ቅዱስ ስላላደረ። መንፈስ ቅዱስ ያደረበት ሰው አይፈራም። መንፈስ ቅዱስ ያደረበት ሰው አይደነግጥም፣ አይጨነቅም። እንደ እየተመልከቱ ስንት እየተባለ የዛሬ በሰሞኑ እኮ ነው። በሰሞኑ ገዳይ ተቀጥሯል። እንደው ሁልጊዜ ገዳይ ይቀጠራል። ደግሞ በአዲስ መልክ ደግሞ እንዳያልፉ፣ እንዳይራመዱ፣ ወዲያ ወዲህ እንዳይሉ። ምንም የሚያስጨንቀን ነገር የለም። ሰርቀን አልተገኘንም፣ ቀጥፈን አልተገኘንም። ልባችን ሞልተን ተግባራችን፣ ስራችን እናከናውናለን። የመጣው ይመጣ፣ ሞት አይቀርም። ሰው ሲሰርቅ ይሞታል እንኳን። እንኳን በተቀደሰው ተራራ ላይ እንዲህ ምሩ ሰማይ በከዋክብት ከደመቀው በላይ ምሩ ወርቅሸት ቅዱስ ገብርኤል በዓለም አቀፍ ሕዝብ በሊቃውንቱ ደምቆ ሌሊት ያሬዳዊ ዜማው ሲያገሳ እያደረ ለዚህ ለምን ሞት ሞት ሰባት ጊዜ አንሞትም እንኳን አለ። ለምን የሞት ሞት አይመጣም? እንኳንም አንነካው ሳለ ጠባቂያችን እንቅልፍ የሌለው እረኛ እያለ ጌታ። ስለዚህ ትምህርታችን ይህን ይመስላል። እንግዲህ ለማጠቃለያ ጸሎት እንነሳ። ያስተማረን የመከረን አምላክ የተመሰገነ ይሁን። ራቅ ሩቅ ያላችሁ ሰዎች መግባት ይችላል። አሁን ገባ ገባ በሉ፣ ቦታ ያዙ፣ ቦታ ያዙ፣ ገባ ገባ በሉ። ቃለ ሕይወት ያሰማን። ቦታ ቦታ እስኪይዙ ድረስ ያው መዘመር አለብን ማለት ነው። እንግዲህ እንዴት እናደርጋለን?
ውስተ ማኅፀነ ድንግል ኀደረ ማኅፀነ ድንግል፣ ውስተ ማኅፀነ ድንግል ኀደረ ማኅፀነ ድንግል ሰማይ እልል በሉ
እልል በሉ።
አሁን ባርክ እያሉ ነው።
ሴቶች
እንደምን አረፈዳችሁ? ድምጻችሁ እንደምን አረፈዳችሁ? እኔ ብቻ ነኝ ስኩራነ መንፈስ፣ መንፈስ ቅዱስ የሚያሰክር እኔን ብቻ ነው። ብዙ አትበሉ፣ አይዟችሁ። እሺ፣ እንደምን አረፈዳችሁ? እንግዲህ ዛሬ ሕክምናችሁ ተቀይሯል። ወደ ሐኪም ቤት ስትሄዱ አሁን ራጅ አለ፣ ኦፕሬሽን አለ፣ መርፌ ከኔን አለ አይደለም፣ ጨረር አለ አይደለም። ዛሬ ደግሞ ሕክምና ተቀይሯል። አሁን ላባርክ ተብያለሁ። ዱቄቱንም ብቅሉንም አሻሮውንም አብሬ ነው የቆላሁት። በኢንተርኔት ያያችሁ አይታችሁታል። ትክክል። እንዲህ ችግኝ እየተከሉ ለቀረጻ የቴሌቪዥን መስኮት እንደሚሸፍኑት አይደለም። እኛ ትክክለኛ ስናገለባብጠው አሻሮውን እኛ ነበር የቆላነው። ሁለመናው በማንኛውም ነገር አልተለየው። አሁን ደግሞ እንጀራውና ወጡ ቀርበዋል። ባርክ እየተባልኩ ነው። ሕክምናው ተቀይሯል ያልኩት አሁን ደግሞ በመብላት ነው ዲያብሎስን የምናቃጥለው ዛሬ ደግሞ። የዛሬው ስር ነቀል ነው። የዛሬው በደንብ ዋለው ዲያብሎስን እስከ ሰራዊቱ እስከ ዝርያው እስከ ስሩ ነቅሎ የሚጥል ነው ዛሬ የምንሰራው። ስጋውማ፣ ቅቤውማ፣ ጠጁማ፣ እንጀራውማ ከእናንተ ቤት ነው። እኔማ በእንተ ስማ ለማርያም እያለ የእናንተን ኮቸሮ በልቼ ያደግኩ ከእኔ ምን ይጠበቃል? አሁን እንጀራ አይደለም የምንሰጣቸው፣ የተባረከ እንጀራ ነው። እኔ ባይሆን እንዲሁ ሌሊት በሮች ወደ አምስት ስድስት ለዚህ ነው የቀረቡት። እንዲያው ድስቱ ሲጣድ ምኑ ሲል ምኑ ሲል ነበር ስሰቅል። አሁን እንግዲህ ወጡም እንጀራው ተዘጋጅቶ ለዚህ ቀርቧል። ከእንግዲህ ያለው ቀርቦ ተባርኮ መበላት ብቻ ነው። ግን ለማንኛውም ስራ ሁሉ ተፈጽሞ እስካየው ድረስ አሜኔታ አልጥልም። ለምን? ፈታኝ ጠንካራ፣ ዲያብሎስ ፈታኝ ጠንካራ ነው። አሁን እሱ ሲጣድ የሚፈጥረው ነገር ነው። ማንኛውም እንጀራው ሲማሰል ወጡ ምኑ ምን። አሁን ግን በስራ ላይ በተግባር ለቡራኬ ስለቀረበ አምስቱን እንጀራ በጥብርያዶስ ባህር ዙሪያ ተራራው ላይ አስቀምጦ ጌታ ዞር ብሎ አየና ሕዝቡ በዝቶ ከሚከተለው ሲጥለቀለቅ ዞር ብሎ አየና ይህ ሕዝብ ምን ሊበላ ነው አለ። አንዳች የምትመግቡት የለም አለ። ምንም የለም አለ።
አድርጓል። እንዲህ ነው በቃና ዘገሊላ በሰርጉ ዛሬ እንዲያውም ሙሽሮች አሉ። አይ ወንቅሸት የታደለ ባለጸጋ ሰርጉ ከዚህ ነው። ኧረ እንደው አልሰማችሁም መሰል። የእናንተ የግላችሁ እየተጠማቃችሁ መሄድ እኮ ነው። ዛሬ ሰርግ አለ። ልጆቻችን በስርዓተ ቤተ ክርስቲያን እዚህ ከመተማ መጥተው ስርዓተ ቤተ ክርስቲያን ሰርግ እንደ አብርሃም እንደ ሳራ የሰርግ ስርዓታቸውን ፈጽመዋል። ከዚህ ሰርግ የት ነው? ወንቅሸት። ምንኩስና ወንቅሸት፣ ክርስትና ወንቅሸት። ወንቅሸት የተነሳው ያድጋል። እንደ ኤልያስ፣ እንደ ዮሐንስ፣ እንደ ሳራ፣ እንደ ርብቃ ይሆናል። የተባረከ የተባረከ። ወንቅሸት የተቀበለው ምንኩስና በስርዓቱ ከሆነ፣ በስርዓቱ የተቀበለው ምንኩስና እንደ እንጦንስ እንደ መቃርስ ተባርኮ ይሄዳልና የነ ገብረ መንፈስ ቅዱስ በረከት ያረበታልና እዚህ የተመረ እዚህ ክርስትና ቅባቱ ሙስሊሙ፣ ካቶሊኩ፣ መናፍቃኑ፣ ጴንጤዎች እዚህ ክርስትና ቢነሱ ክርስትናቸው በእውነት ለሌሎቹ መልካም አርአያ የሚሆን ያደርግላቸዋል። ወንቅሸት ቃል ኪዳን ይህን ይመስላል። ስለዚህ አሁን ና ስለተባልኩ ማጠቃለያውን ጸሎት ልጸልይና እኔ ወደዛ ስሄድ እናንተ ደግሞ ቦታ ቦታ ትይዛላችሁ። ወደ እሱ መቼም ተዘምዝመ ወደዚህ መምጣቱ ስለሚያስቸግር ወረድ ወረድ እያላችሁ ቦታ እንድትይዙ እንግዲህ የሁላችንን ጸሎት ይባርከው ጌታ። በጣም አዎ፣ መድኃኔዓለም ኢየሱስ ክርስቶስ ይባርክልን፣ ይባርክልን። ያን ምቀኛ፣ ያን ምቀኛ የአባታችን የአዳምና የሔዋን ጠላት፣ የኔና የእናንተ ጠላት ሰይጣንን መንቅሎ የሚጥል ያርግልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። ዕለቱን ይባርክልን። ገዳሟን ይባርክልን። ታምር የልደታን ይባርክልን። ደራን ይባርክልን። ደቡብ ጎንደርን ይባርክልን። ክልላችን ሀገራችን ኢትዮጵያን ይባርክልን። በስደት ያሉትን ይባርክልን። ባህሩን ሁሉ ይባርክልን። ምድረ በዳውን ሁሉ ይባርክልን። በሰማይም በምድርም የፈጠረው ፍጥረት ሁሉ ይባርክልን። የአብርሃም የይስሐቅ የያዕቆብ አምላክ ሁላችንን ይባርከን። ነፍሳተ ሙታንን ውጥጥ አድርጎ ፍጥጥ አድርጎ ወደ ገነት ይመልስልን ጌታ። እሳት የእሳት ፍንጣሪ እንኳን እንዴት ታሰቅቀናለች። ይህ ፀሐይ እንኳን መታን እያለ ሲበርደን ቆይቶ እንኳን እሳት ወገኖቻችን አያት ቅማንቶቻችን ባለማወቅ በሟርት ለሰይጣን በመስገድ ሻንቂት ሸንስ ሻን በሶ እያሉ እርስ በርሳቸው በመጋደል በመፋጀት ወደ ሲኦል የገቡት በእውነት ሕያው አምላክ ኃያል ጌታ ስለኛ የተወለደው በዕለተ ቀኑ በዕለተ ልደቱ እንዲያው ግጥጥ ሙጥጥ አድርጎ ከሲኦል ያሉትን ወደ ገነት ይመልስልን። ከሲኦል ያሉትን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በሆስፒታል በጸበል ቦታ ያሉትን ደግሞ በጸበል ቦታ በሆስፒታል በውጭ ሀገር በስፔሻሊስት የሚመረመሩት ምሕረት ይላክላቸው። በስደት ያሉትን ለሀገራቸው ያብቃልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም አብ ወወልድ ወመንፈስ ቅዱስ ፍቅረ ለእግዝእትነ ማርያም ሞገሰ መስቀሉ አልበረከቱ ይራቅ ማእከሌነ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ማነው አምላክ ነው መድኃኒነ። ማነው አምላክ ነው መድኃኒነ። ማነው አምላክ ነው መድኃኒነ። አባታችን እናታችን ማርያም እንማልድሻለን። ከአዳኛ ሁኔታ ድኚ ዘንድ ማዝነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ድንግል ጉባኤያችን፣ ድንግል ገዳማችን፣ ድንግል ሀገራችን ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው አሳብ የሚሳበዩ ትዕቢተኞችን አዋረዳቸው። ኃያላኑን በዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ሥርዓት አልባ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና።
ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት የተለመነ አምላክ ይለመነን። እግዚአብሔር ይባርካችሁ። አዎ፣ ሳታውቁት ተጠቅማችኋል፣ ሳታውቁት ድናችኋል። ወደዚህ ገዳም መምጣት ማለት ሰይጣን ጫፍ ጫፉን የነገራችሁ ቀርቶ ብዙ ታምር ብዙ ቃል ኪዳን ስላለው እቺ ጫፍ ጫፏን የሰማችኋትን ሳይሆን ዋናው መሰረቱ ይሄ ገዳም የተቋቋመው እኔንም እግዚአብሔርን በመካከላችሁ እንድቆም ያደረገ እግዚአብሔር ግራ የገባቸው እንደኔ፣ እኔ ግራ የገባኝ፣ እኔ ድሃ ለድሆች፣ እኔ ግራ የገባኝ ግራ ለገባቸው፣ እኔ ስደተኛ ለስደተኞች፣ እኔ ጠላት የበዛብኝ ጠላት ለበዛባችሁ፣ እኔ አጽናኝ ዘመድ ወገን የሌለኝ ወገን ዘመድ ለሌላችሁ፣ ያዘለኝ ዝም ብላ ወገን ዘመድ ለሌላችሁ፣ ለሁላችሁም በየአይነቱ ይሄ እኔ የምለፈልፈው ሁሉ ለእያንዳንዳችሁ አንዳንዱ ሊሆን ይችላል። አንዱ በድህነት፣ አንዱ ወገን በማጣት። ለእኔ ግን ሁሉም የለኝም፣ ዘመድም የለኝም፣ ሀብትም የለ፣ ሁሉም የለኝ። ሁሉም የሌለኝ ሰው ለእያንዳንዳችሁ ግን በየችግራችሁ ከፊታችሁ ቆሜ አጽናና እባርካችሁ ዘንድ፣ አይዟችሁ አረጋጋችሁ ዘንድ እኔን ያቆመ እግዚአብሔር የእሱ አሰራሩ የጥበቡ ስፋት ስለሆነ ሕዝቡ በሰይጣን ተተብትቦ ስላሳዘነው፣ ለሻኪት ለሙላት እየሰገደ ስላሳዘነው ነውና ከታሰራችሁበት የሰይጣን ማሰር የተፈታችሁ ነፃ የወጣችሁ፣ ከኤችአይቪ፣ ከካንሰር ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ፣ ትቆረጣለህ ትቆረጣለህ የተባላችሁ ሁሉ ምሕረት ይላክላችሁ። በስደት ያሉ ወገኖቼ የማይረሱ የማረሳችሁ እግዚአብሔር ባሉበት ሁሉ ለዚህ የደስታ ቀን ደስታ ይስጣቸው፣ ሰላም ይስጣቸው። በእውነት ጸሎታችን እንባችን አይቶ በዚህ ሰዓት ላይ ምንም እንኳን በተጨናነቀ፣ በሚያስከፋ፣ በሚያሳዝን ቦታ፣ በሚያስፈራ ቦታ ቢኖርም መንፈስ ቅዱስ በልቦናቸው ደስታ ይሙላላቸው። ልጆች በስደት ከአሕዛብ ጋር በአረብ በስደት በአውሮፓ ያሉትን ሁሉ የሰራዊት ጌታ ለእኛ የተወለደው ጌታ ይህ ፍጥረቱ ሁሉ ምድር በተደሰተችበት ቀን በስደት ያሉ ወገኖች ሁሉ ደስታና ሰላም ይስጥልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለም።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያት ሥልጣንን የሰጠ አባት ሆይ፣ ካህናት ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም እየሰበሰባችሁ ኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። እኔንም እናንተን ለመንግሥተ ሰማያት የበቃ የተዘጋጀን ያድርገን። እግዚኦ መሐረነ ክርስቶስ። ከባዊ ድንግል ማርያም መሐረነ ክርስቶስ።
የኢየሱስ ክርስቶስ ኃጢአት ኃጢአተ ኩሉ ሕዝብ ማይሰራ ነው። እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ቡራኬው ነው የምንሄደው። ዘማሪያን አብረው እንዲሄዱ ነው እንግዲህ።